ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። የሐሙስ የተወዳጁ ብስራት ኤፍኤም 101.1 ዝግጅታችን ነው። 35 ደቂቃ ቆይታ ያደርጋል ይህ ፕሮግራም። በነገራችን ላይ በዩቲዩብ ከፈለጋችሁንም እንዲሁ ቪዲዮውን በድምፅ ቀደም ብለን እናስቀምጠዋለን። እንድትከታተሉን በአክብሮት እንጋብዛለን። ጊዜው እንግዲህ የአሰልጣኞች ዝውውር የጦፈበት መስሏል። በርካታ አሰልጣኞች ይፈለጋሉ። በገበያው ላይ ያሉ ደግሞ ተወዳጅ ወይም ደግሞ A level አሰልጣኞች በጣም ጥቂት ናቸው። እነሱም ላይ መራኮቱ በዝቷል። የሚለቁም አሰልጣኞች እንዲሁ ተበራክተዋል። ከወዲሁም የሚለቁ አሉ ተብሎ የሚታሰቡ አሉ፣ ቴንሃግን ጨምሮ። በነገራችን ላይ የማውሪሲዮ ፖቼቲኖ እንግዲህ ያልታሰበ የከትናንት ወዲያ ስንብት ብዙ ጣጣ ይዞ መጥቷል። ቼልሲም እንግዲህ አዲስ አሰልጣኝ ለመቅጠር፣ በተለይም ወጣት አሰልጣኝ ለመቅጠር ጥረት እያደረገ ነው ተብሏል። ፖችም እንግዲህ ማረፊያቸው ትልቅ ክለብ ይሆናል የሚል አስተያየት እየተሰጠ ነው። ከእንግሊዝ ብሔራዊ ቡድን ጋር በተለይ ጋሪ ሳውዝጌት የሚለቅ ከሆነ፣ ቴንሃግ የሚሰናበቱ ከሆነ ከዩናይትድ ጋር ስማቸው እየተያዘ ይገኛል። ብዙ ብዙ ሊባል ይችላል በነገራችን ላይ። ከዛ ውጭ እንግዲህ የቪንሰንት ኮምፓኒ ባየር ሙኒክ ደጃፍ ላይ መድረስም ራሱን የቻለ ትልቅ አነጋጋሪ ጉዳይ ሆኗል። ከአሰልጣኞች ቅጥር ጋር የተያዘ የተለያዩ ጉዳዮችን እናነሳለን። ከዚህ ደግሞ ፈቀቅ ስንል የትናንቱ የአታላንታን ስኬት እናነሳለን። የዣቪ አሎንሶ ቡድን በታሪኩ እንግዲህ ሶስት ዋንጫ የመውሰድ እድል ከፊት ለፊቱ ቀርቦ ነበር። ሁለተኛው እንግዲህ ትናንት ተሰናክሏል። መሰናከል ብቻ አይደለም፣ አሳማኝ በሆነ መልኩ 3-0 በሆነ ውጤት ነው የተሸነፈው። አታላንታ እንግዲህ በታሪኩ ትልቁን ዋንጫ አንስቷል ተብሏል። ከፓርማ ቀጥሎ፣ 1999 የፓርማ ውጤት ቀጥሎ ለጣሊያኖች ትልቅ ውጤት ነው በሚልም በዚህ በዩሮፓ ሊግ እየተነሳ ነው ይሄ ስኬት ያለው። እዚህም ላይ ሀሳብ እንሰነዝራለን። ከበአካል ጋር ነው ቆይታ የማደርገው። አብራችሁን እንድትሆኑ በማክበር ጠየቅኩኝ። ዩቲዩብ ላይ ከሆናችሁ በተለይ ፕሮግራሙ like አድርጉ። ሀሳብ አስተያየትም ካላችሁ እንቀበላለን፣ እናስተናግዳለን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ነው? ሳምንቱ አጋማሽ አልፎ እንግዲህ ተገናኘን።
Yeah፣ ተገናኝተናል። እንግዲህ ትልቁ የሳምንቱ አንገብጋቢ ወይም አከራካሪ የነበረው ጉዳይ የፖች ጉዳይ ነው አይደል? ሁሉም ያልጠበቀው ነበር። በጣም አስገራሚም ዜና ሆኖ ወጥቷል። እና በእርግጥ እኔ አንተ ሁሴን አንድ ወቅት ላይ ከፖች ስራ አንጻር በተለይም እንዳሁኑ በስተመጨረሻ ቸልሲ ላይ እንዳሳዩት ስኬት ባልነበረበት ሰዓት ስንብት ለቴንሃግ፣ ምናልባትም ቆይታ በአንተና በሁሴን በኩል ደግሞ ለፖች ብለን ነበር። እኔ ደግሞ የክለቡ ሰዎች ትንሽ crazy ናቸው፣ ውጤትም ቢመጣ ትንሽ crazy ነት ይታይባቸዋል በሚል ሊሰናበቱ ይችላሉ የሚል ሀሳብ ስንሰነዝር ነበር ታስታውስ ከሆነ። ገራሚው ነገር የተሰናበቱበት ሁኔታ ነው። አስገራሚ ነው፣ የእውነትም አስገራሚ ነው። የውድድሩ አፈጻጸማቸው ድንቅ ነበር። አንተም ቀን ስናወራ ስለ መጪው ዓመትም ማቀድ ጀምረው ነበር፣ ስለሚመጡ ተጫዋቾች፣ ስለ ስራቸው። ግን ለሰዓታት የፈጀው የሰኞና ማክሰኞው የቼልሲ ኮባም ልምምድ ሜዳ ስብሰባ ሁሉንም ነገር ቀይሮታል ተብሏል። እና እስቲ እዚህ ላይ ያለንን ሀሳብ ሰንዝረን ሌሎችም እንግዲህ ቴንሃግን ጨምሮ የሚሰናበቱ፣ አሁን አስገራሚ የሆነው የቪንሰንት ኮምፓኒ የባየር ቅጥር ሁኔታ፣ ሌሎችም ሌሎችም ይነሳሉና እስቲ እያዳበርን እንሂድ በጋራ።
የፖቼቲኖ እንግዲህ መሰናበት በጋራ ስምምነት ነው የተባለው። እኔ ግን እዚህ ጋር እንደውም ምን አስታወስኩኝ መሰለህ ዴቭ፣ አንድ ጽሁፍም እየተመለከትኩ ነበረ The Athletic ላይ እና ያኔ ከኖቲንግሃም ፎረስቱ የሲቲ ግራውንድ ጨዋታ መጠናቀቅ በኋላ አሰልጣኝ ፖቼቲኖ ምን ብሎ ነበር? የክለቡ ባለሀብቶች ወይም ደግሞ የ sporting ዳይሬክተሮች ብቻ በእኛ ደስተኛ ስለሆኑ ልንቀጥል አንችልም። እኛም ደስተኛ መሆን አለብን። እኛ ደስተኛ ማንሆን ከሆነ ልንለያይ እንችላለን የሚል ሀሳብን ማውሪሲዮ ፖቼቲኖ ተናግሮ ነበር እና ከዛ ጊዜ አንስቶ እና ደግሞ ያለፉት ጥቂት ቀናት ደግሞ የሚሰጠው አስተያየት እኛ እንግዲህ እዚህ ደርሰናል፣ በቀጣይ ትልቁ ውሳኔ ከባለሀብቶቹ ወይንም ከባለቤቶቹ ነው የሚል ተደጋጋሚ እርግጠኝነት የሌለው አስተያየትን ይሰጥ ነበር እና ይሄ እርግጠኝነት የሌለው ጉዳይ በጥቂት ቀናት ውስጥ ፍጻሜ አግኝቶ ፖቼቲኖ በቼልሲ የሚቆይበት ሁኔታ ይረጋገጣል የሚል ትልቅ ግምት ነበረን ሁላችንም። አንተ እንዳነሳኸው የቼልሲ ባለቤቶች የክሊር ሌክ ካፒታል እና እንደዚሁም ደግሞ እነ ቶድ ቦይሊ አሁን በ2 ዓመት ውስጥ ሶስተኛ ቋሚ አሰልጣኛቸውን ለማምጣት በመወሰን ከፖቼቲኖ ጋር በጋራ ስምምነት ማክሰኞ ምሽት መለያየታቸውን ይፋ አደረጉ። እንዳነሳኸው እኔና ሁሴን ባለፈው እኔ እናንተም እንደዚሁ ልክ የሐሙስ ፕሮግራም ላይ ነበረ ካስታወስክ ዴቭ፣ የአሰልጣኝ ሞሪሲዮ ፖቼቲኖ ከቁጥሮች አንጻር በቼልሲ መሰናበት ይገባዋል ወይንስ አይገባውም የሚለውን ጉዳይ አንስተን ነበር እና ከዛም ተነስቼ ከዛም በተጨማሪ ደግሞ እንደዚሁ በአይንህ የምትመለከተው ነገር አለ እና የፖቼቲኖ በቼልሲ ኃላፊነቱ መቀጠል አለበት የሚል ሀሳብን ስናነሳ ነበረ። ነገር ግን ያ ነገር አልሆነም። በጋራ ስምምነት የተባለው የፖቼቲኖን ጉዳይ በተደጋጋሚ ስትመለከተው ዴቭ፣ ከቡድኑ ደጋፊዎች ጋር ልዩነት እንዳለው በግልጽ የተመለከትን ይመስለኛል። በተለይም ደግሞ አንዳንድ ጨዋታዎች ላይ እኔ ላይ ጩሁ፣ ተጫዋቾቹን ምንም አትበሉ የሚል ነገር ያነሳል። ይሄ አስተያየት አንዴ ሁለቴ አይደለም፣ በጣም በተደጋጋሚ ሲሰጥ የነበረ ሀሳብ ነው። ነገር ግን ቀስ እያለ ይሄ ቡድን እየተስተካከለ፣ በተለይም ደግሞ አንተም እንዳነሳኸው ቡድኑ ስድስተኛ ደረጃን ይዞ እንዲያጠናቅቅ ማድረጉ፣ ከዚህም በተጨማሪ በቀጣይ በአውሮፓ ውድድር በአንዱ በኤሮፓ ሊግ ወይንም በኤሮፓ ኮንፈረንስ ሊግ እንደሚሳተፍ ከወዲሁ አረጋግጧል እና ይሄ ቡድን ደግሞ የመጨረሻዎቹን አምስት ጨዋታዎች በቀጥታ አሸንፏል። ተጫዋቾች ላይ የሚታይ መነሳሳት ለውጦች አሉ። ብዙ ወጣት ተጫዋቾች እየተመለከትን ነበር። እንደውም ወደ መጨረሻው አካባቢ በጉዳትም ቢሆን አንዳንድ ተጫዋቾች ላይ የትኛውን ቡድን በቋሚነት ሊጠቀም ይችላል በቀጣይ የሚለውንም የተወሰነ ፍንጭ የሰጠበት ይመስለኛል። ያው እርግጥ ክረምት ላይ የሚሰራቸው ስራዎች ይጠበቁ ነበረ። ነገር ግን አንዳንድ ተጫዋቾችን ሙሉ እምነት እየሰጣቸው ሲያሰልፋቸው ነበርና እነዚህ ነገሮች ትመለከታለህ። ብዙ positive ነገር ነው እና ፖቼቲኖ እኛ ብቻ አይደለንም። ከዛ በኋላ የፖቼቲኖ የመሰናበት ሁኔታ እየተነሳ አልነበረም። ነገር ግን ሳይጠበቅ ሁለቱ የቼልሲ sporting ዳይሬክተሮች እንግዲህ ይህንን ውሳኔ አስተላልፈዋል። ቅድም እንዳነሳነው ባለቤቶቹ እንደዚሁም sporting ዳይሬክተሮቹ ፍላጎት ሊኖራቸው ይገባል እኛ እንድንቆይ እና ከዛም በተጨማሪ ደግሞ ምን ብሏል አንድ ሀሳቡ ላይ፣ ሁሉም ተጫዋቾች ወይም ማነው ሁሉም የአሰልጣኝ ቡድን አባላት ነገ በቃ ከጨዋታው በኋላ፣ ከመጨረሻው የፕሪሚየር ሊጉ ጨዋታ በኋላ ወደ ቤተሰቦቻቸው ይሄዳሉ። አዲስ ነገር ቢኖር ኖሮ ወይም እንደማንቆይ ብናቅ ኖሮ ከወዲሁ የሆነ ነገር ይነግሩ ነበር ባለቤቶቹ የሚል ሀሳብን እና እነዚህን ሀሳብ ሰጥቶ ነበር እና እነዚህ አይነት ሀሳቦች የፖቼቲኖ ስንብት እውነት የሚሆን አይመስልም ነበር ወይም አልተጠብቀውም ነበረ። ነገር ግን ያልተጠበቀ ነገርን በማድረግ የሚታወቁት እነ ቶድ ቦይሊ እንግዲህ አርጀንቲናውን አሰልጣኝ ከክለቡ ጋር እንዲለያይ አድርገዋል እና እኔ እንደውም ወዲያውኑ እያሰብኩ የነበረው አሁን እየተሻሻለ የመጣው አንድ አመት ብዙ ተቸግሯል ፖቼቲኖ ቡድን፣ ራሱ ፖቼቲኖ እንደተቸገረ በግልጽ ሲናገር የነበረ ጉዳይ ነው። ነገር ግን trust the process እያለ ወይም ሂደቱን ማመን አለባችሁ በሚል ሀሳብን በተደጋጋሚ ይሰጥ ነበር እና እንደዚህ አይነት የአሰልጣኝ መሰናበት በተለይም ደግሞ የ sporting ዳይሬክተሮቹ ላውረንስ ስቲዋርት እና የፖል ዊንስታንሌ ውሳኔ በቀጣይ እነሱን ራሱ ጠርጎ የሚያስወጣቸው ነው የሚመስለው ዴቭ። ምክንያቱም አሁን ፖቼቲኖ አንድ አመት ቆይቷል። በቀጣይ ቡድኑን የተሻለ የማድረግ እቅድ አለው። የተወሰኑ ተጫዋቾች ወይም የተወሰነ የዝውውር ሁኔታው ላይ ደግሞ አንዳንድ የሚያስፈልጉት የመሀል ተከላካይ፣ የፊት መስመር ተጫዋች አይነት ነገሮችን ካገኘ በደንብ የተሟላ ቡድን ሊሰራ እንደሚችል ትጠብቅ ነበረ። ነገር ግን ያ ነገር ሳይሆን ቀርቷል። ከፖቼቲኖ እና ከቼልሲ ጋር በተገናኘ ግን አንዳንድ ጉዳዮችን ስመለከት የቼልሲ ባለቤቶች በፖቼቲኖ ቅጥር ገና ከመጀመሪያው ጀምሮ እሱ የ3 ዓመቱ ላርጉልኝ ሲላቸው እነሱ እሱን አይተው ከሆነ እሱን ሪፖርት ያንን ተቃውሞት ነበር። ዋነኛው ምክንያት ደግሞ የግራሃም ፖተር 5 ዓመትና ከዛ በላይ የሚቆይ ውል መስጠታቸው በ appetite ኣቸውን ዘግቶታል ነው እንደውም የሚለው ዘገባው። ረዥም ዓመት፣ ያ ደግሞ ራሱ ግራሃም ፖተር ከቼልሲ ሲሰናበት ያገኘውን የካሳ ገንዘብ ታውቃለህ። እና የዘንድሮ የውድድር ዓመት ከተጠናቀቀ በኋላ የፖቼቲኖን ውል ማራዘም በአንድ ዓመት አለበለዚያ ደግሞ ማቋረጥና መለያየት የሚል ነገር ነበር። እንግዲህ ማቋረጥና መለያየቱን ወስነዋል። ከፖቼቲኖ የተሻለ አሰልጣኝ አለ ወይ ገበያው ላይ የሚለውም ነገር በቀጣይ በትልቁ ሊነሳ ይችላል። አንተ
ምናልባት አንድ step ትሄድበታለህ እሱ ላይ። ምናልባት ግን እንዳልከው በተለይ ይሄ የ3 ዓመት ኮንትራቱ ጉዳይ ቀድሞ ሳያስማማቸው ሲቀር የፖች መከራከሪያ የነበረው ያኔም የሚይዘው ወጣት side ነው፣ የወጣት ቡድን ነው፣ ወጣቶች ስብስብ ነው። ይሄ የወጣት ስብስብ ወደ አንድ አቅጣጫ ለማምጣት የግድ ረዘም እንግዲህ ሶስትም ረጅም ከተባለ ማለት ነው 3 ዓመት ኮንትራት ያስፈልገኛል ነው ያለው። አዎ፣ optional ብለው ሰጥተውት ነበር ሶስተኛውን ዓመት። ግን ፖችና staff ኦቻቸው ግን optional የሚለውን ነበር በጊዜውም ያልፈለጉትና አልተሳካም። ራሱን የቻለ ይሄም ይዞት የመጣው ምንድን ነው የክፍተት ወይም የልዩነት ችግር እንደነበረ ታይቶ ነበር። እና ገራሚው ግን አሁን እንዳልከው ቅድም በ2 ዓመት ጊዜ ውስጥ እንደውም ወደ ስድስት ማናጀር መሆኑ እኮ ነው። ዝም ብለህ ስትመነዝረው ወደ ስድስት ደርሰዋል። ግን አንዳንዶች የሚሉት እንዳልከው ነው። ቼልሲ ቤት መከፋፈል ነበር ፖችን በተመለከተ። በተለይ አሁን መጨረሻ ላይ የመጡት አምስት ተከታታይ ድሎች mood ኡን ቀይረውት አይ በቃ በቀጣይ ዓመት አንድ የሆነ የተለየ ነገር ድጋፍ ከተደረገለት ይሄ ቡድን ስኬታማ ይሆናል የሚለው የቼልሲ ደጋፊዎች ስሜት መጣ እንጂ even አሁንም ከተሰናበቱ በኋላ ሁለት ነው ስሜቱ። ትክክል ነው፣ ተገቢ ነው የሚሉ ወገኖች አሉ። አይ ተገቢ አይደለም በሚልም የሚያነሱ አሉ። እና እንደው ልናሰናብታቸው ከተገባ እኮ 5-0 አርሰናል ባሸነፈን ጊዜ ያኔ ቢሰናበቱ ይሄ አሁን የሚታየውን በሁለት ስሜት የመከፈልን ስሜት አያመጣም ነበር። እንደውም በጠቅላይ በጋራ የሆነ ስሜት ሊኖር ይችል ነበር፣ እንኳን ተሰናበቱ የሚል ስሜት ሊኖር ይችል ነበር ነው የሚሉት በርካቶች። ግን በዝርዝር የሚያስቀምጧቸው የተለያዩ ነገሮች አሉ። አንዱ የክለቡ አመራሮች ልምድ ማጣት አሁንም ቸልሲን ዋጋ እያስከፈለው ነው ነው የሚሉት። እንግዲህ ልምድ ሲባል ስለ አሰልጣኝነት ወይም ደግሞ ስለ ታዳጊ ቡድን ወይም ልምድ ስለሌለው ቡድን ስታስብ፣ አሰልጣኝነት ላይ ኃላፊነት ስታስቀምጥ በቃ የምትሰጠው ጊዜ አለ። ትኩረት ሰጥተህ እንዴት ነገሮች በጊዜ ሂደት እየታረሙ እንደሚሄዱና እንደሚስተካከሉ ማሰብ መቻል አለብህ። ግን management ኡ እንደዚህ ዝም ብሎ በትንሽ በትልቁ emotional የሚሆን ከሆነ፣ ለውሳኔ የሚሮጥ ከሆነ፣ በተለይ ብዙዎችም እንደሚሉት አሜሪካኖቹ እና ቦሆሊ የእግር ኳስ ልምድ የሌላቸው መሆኑ አሁንም ቸልሲን ዋጋ እያስከፈለው እንዳለ ታያለህ። እና እነሱ የሚሉት አሁንም ለፖች እና ለ staff ኦቻቸው እኛ ባስቀመጥነው አስገዳጅ structure መሄድ አለባችሁ የሚለው ግፊት ነው ነው አሁንም ልዩነቱ። እኛ ያስቀመጥነው አካሄድ አለ፣ በተጫዋቾች ቅጥርም ሆነ በምልመላውም ሆነ በኮንትራት አሰጣጡም ሆነ እኛ የምናስቀምጠውን አካሄድ መከተል አለባችሁ። ይህንን ካልተከተላችሁ በእኛ way ስለማትሄዱ መልቀቅ አለባችሁ የሚለው ነገር አንዱ ጠንክሮ ወጣ የሚሉት ይህንን ነው። ከዛ ውጪ even ቀደምም ባለው በኢንዞና ካሴዶ ጉዳይ ላይ ከአመጣጣቸው አንስቶ ክለብ ውስጥ ባላቸው ሚና የታክቲክ ምንድን ነው አሰራርም አንጻር በጣም ልዩነቶች ነበሩ ነው የሚባለው። እና እንደውም አሁን በስተመጨረሻ የኤንዞ ፈርናንዴዝ መጎዳት ካሴዶን እንዲጎላ አደረገው እንጂ በተለይ የ6ና የ8 ቁጥር ሚና በሁለቱ ተጫዋቾች መካከል በጣም ትልቅ እንቅፋት ፈጥሮ ነበረ። እና ይሄ ነገር ለአሰልጣኞቹም headache ከላይም ላሉት አመራሮች በጣም የጫና መነሻ እንዲሆን በር ከፍቷል ነው የሚሉት። እና ትልቅ ብር ስለወጣባቸው፣ 115 እና እዛ ገደማ ብር ስለወጣባቸው ሁለቱም በሚሊዮን ፓውንድ ደረጃ ሁለቱም እንዲሰለፉ ግፊት የማድረግ፣ ግፊት ብቻ አይደለም፣ even ማን ምን ቦታ ላይ በመሰለፍ አለበት በሚል ሁሉ ጫና የማድረግ አዝማሚያ ያላቸው ከእግር ኳስ እውቀት የጸዱ ናቸው ይሏቸዋል እነዚህን የበላይ አመራሮች። እና ይሄ ራሱ ትልቅ ችግር አለበት የሚል ሀሳብ ይነሳል። Coach ኦች እግር ኳስን ማስተማር አለባቸው፣ የአስተማሪነት ባህሪ ሊላበሱ ይገባል የሚልም የመከራከሪያ ሀሳብ ያነሳል። እንደውም አትሌቲክ ላይ ይህንንም ሀሳብ አራምደው አይቻለሁ። እና even ከልምምድ method ጋርም በተያያዘ ጣልቃ ገብነት፣ ከጉዳት ጋር በተያያዘም የሚፈጠሩ ነገሮች ላይም ጣልቃ ገብነት በግልጽ የሚታይባቸው ናቸው የቼልሲ ሰዎች ነው የሚባለው። እና more or less እኔ የሚመስለው ፖች ነገሮችን ታግሰው ለማለፍ ፍላጎት ያላቸው ይመስል ነበር። ግፊቱ እንዳልከውም ምልህ mutual የጋራ ተባለ እንጂ ጫናው አሁን ዝም ብሎ ከውጭ ሲታይ ከባለቤቶቹ የመጣ ነው የሚመስለው። እና አሮ ነው እንግዲህ እግር ኳስን የምትረዳ ከሆነ መቼም መጨረሻ ላይ የመጣውን ነገር፣ የመጣውን መሻሻል አሁን በፍጥነት በቀጣይ ዓመት እንዲሆን የተለየ ታምር ፈጥሬ ቡድኑን ወደ ዋንጫ አቀርበዋለሁ ብለህ የምታስብ ያበድክ ካልሆንክ በቀር እንዴት አድርገህ እኚህን አሰልጣኝ ታነሳለህ? ጥያቄ ነው የሚሆነው። እሱ ሳያንስ ደግሞ አሁን ገበያ ላይ ወጥተው የሚፈልጓቸውን coach ኦች ስታይ ደግሞ Really ቸልሲ በአፋጣኝ ውጤት ፈልጎ ነው፣ ስኬት ፈልጎ ነው ይሄን coach ያሰናበተው የሚለውን ጥያቄ በጣም አስምረህ እንድጠይቅ ወይም ደግሞ ድምፅህን ከፍ አድርገህ እንድጠይቅ የሚጋብዝ ይመስለኛል። አሁን የኢፕስዊቹን አሰልጣኝ ነው፣ ወጣት ነው በሚል ማኬን የሚሉትን አንዱን እሱን ነው የሚፈልጉት ነው ተብሎ የሚነሳው። ከሱ ውጪ ገበያ ላይ የሚጠሩት ስሞች በሙሉ ከፖች በምንድን ነው ተሽሎ ቸልሲን ወደ ስኬት የሚመሩት ብለህ ጥያቄ ስታነሳ እርምጃው ምናልባትም አሁንም በስሜት የታጀበ ስለመሆኑ ማሳያ ይመስላል። እና I think እዚህ ላይ ጥያቄ ማንሳት አለብን እና ትንሽ ስሜት ከእውቀት ይልቅ መሰረት ያደረገ አይነት ውሳኔ ይመስላል። እኔም በግሌ ነው የምልህ።
እንዳነሳ ሆኖ እኔም በአንተ ሀሳብ እስማማለሁ። እንግዲህ የቀጣይ አሁን ፖቼቲኖ ከእድሜውም አንጻር ከሰራበትም የሊግ ደረጃ አንጻር በፕሪሚየር ሊግ፣ በ French ሊግ የሰራ ነው። ከዛ ውጪ የሚነሱት ሌሎች አሰልጣኞችን አንተም ስታነሳ እንደነበረው እንደ ኪየራን ማኬና ኢፕስዊች ታውንን ከሊግ ዋን ወይም ከእንግሊዝ ሶስተኛው የሊግ እርከን ወደ ፕሪሚየር ሊጉ ዘንድሮ አምጥቶታል። ይህም በየአንዳንድ ዓመት ያደረገው ነው። ከዛ ውጪ ሌስተር ሲቲን ወደ ፕሪሚየር ሊጉ የመለሰው ኢንዞ ማሬስካ ነው። ኢንዞ ማሬስካ ደግሞ በፔፕ ጓርዲዮላ ስር የሰራ አሰልጣኝ ነው። ከዚህም ውጪ ሌላ እየተነሳ ያለው የጀርመን ብሔራዊ ቡድን የቀድሞ አሰልጣኝ እንደዚሁም የባየር ሙኒኩ ሃንዚ ዲተር ፍሊክ ነው እና ፍሊክንም ደግሞ እንደዚሁ ከስልጠናው ጋር የተገናኘ ትችት ያነሱበታል ወይም old ነው የሚል ሀሳብ አላቸው። የፖቼቲኖም ላይ ይህንን ነገር ነው አንተ እንደውም ቅድም ነካ ነካ አድርገኸዋል እና እንደውም አንድ ጽሁፍ ከዚሁ ጋር በተገናኘ እየተመለከትኩ ነበረ። 2014 ላይ የሳውዝሃምፕተን አሰልጣኝ በነበረበት ጊዜ ዳኒ ኦዝቫልዶ የሚባል የጣሊያን ብሔራዊ ቡድን ተጫዋች ታስታውሰዋለህ? ዲጄ የሆነ በኋላ ላይ ፖቼቲኖ እንደ ውሻ ነው ልምምድ ሜዳ ላይ እንደ ውሻ ነው የሚያሰራን። አንዳንዴ እንደውም እሱን መግደል ሁሉ ትፈልጋለህ፣ ነገር ግን ይሄ ስራ ነው የሚል አስተያየትን እንደሰጠ ስመለከት ነበረ። እና የ schedule ኡንም ወይም ፕሮግራሙንም ሲያነሱ ሰኞ የእረፍት ቀን ነው። ማክሰኞና ሮብ እጅግ ከባድ የሆነ ልምምድን ያደርጋሉ። ከዛ ሐሙስ ቀለል ያለ ልምምድን ያሰራል። አርብ ደግሞ ስለ ተጋጣሚ ቡድን አንዳንድ ስትራቴጂ እንደዚሁም game plan አይነት ነገር ነው የሚያሰራው። ይህንን ስል ቀላል ሆኖ ሳይሆን ሁለት ሶስቴ ነው የሚያሰራው የሚል ነገር አለና የቼልሲ ተጫዋቾች አንደኛው ጉዳት እንዲበዛባቸው ምክንያት የሆነው የፖቼቲኖ training ነው የሚል ሀሳብም እንዳለ ነው እየተነሳ ያለው እና ይሄ ነገር ምን ያክል ያስኬዳል የሚለው ጉዳይ ይጠበቃል። እንዳነሳው ግን እነዚህ ወጣት አሰልጣኞች ጫናን መቋቋም ይችላሉ ወይ? ፖቼቲኖን እጅግ የነቀነቀው የቼልሲ ኃላፊነት እነ ኬራን መኬና ወደዚህ ቡድን ቢመጡ መቋቋም ይችላሉ ወይ የሚለው ጉዳይ ይጠበቃል። ኢንዞ ማሬስካ በፔፕ ስር ሰርቷል። ሌስተርን ወደ ፕሪሚየር ሊጉ መልሷል። ከዚህ ውጭ የቶማስ ፍራንክንም ጉዳይ እያነሳ ነበርና የቶማስ ፍራንክ ወደ ቼልሲ ኃላፊነት የሚመጡ ከሆነ ዴቭ፣ ብዙ ነገሩ እኔ ከግራሃም ፖተር ጋር ይመሳሰልብኛል። ግራሃም ፖተር በሌስተር ሲቲ፣ በማነው በብራይተን የሰሩትን ስራ እናስታውሳለን እና ከዛ ወደ ቼልሲ መጥተው በቃ የቼልሲ ወንበር እጅግ የሚፋጅ ሆኖባቸው ብዙ ሳይሰሩ ከክለቡ እንደተሰናበቱ እናስታውሳለን እና የቶማስ ፍራንክም ሁኔታ እንግዲህ ከዚህ የሚያልፍ አይመስልም። ወጣት አሰልጣኝ እንደዚሁም ደግሞ ከወጣቶች ጋር በደንብ ሊሰራ የሚችል፣ የሚታይ ማጥቃት ላይ ትኩረት ያደረገን ቡድን የሚሰራ አሰልጣኝ ነው የምንፈልገው የሚል ነገርም አብሮ ተነስቷል ተብሏልና ብቻ ብዙ የተወዛገበ ነገር ነው። እነዚህ ነገሮች በሙሉ ፖቼቲኖ ያሟላል፣ አሟልቶም እየቀጠለ ነበር። ሊጉ እንደተጀመረ እጅግ አስገራሚ ቁጥር ነበረው። እንደውም በደረጃ ሰንጠረዡ ወደ ታች ወደ ግርጌው ቢጠጋም ነገር ግን ከነበሩት ቁጥራዊ መረጃዎች አንጻር የ top four ቡድን ነበረ የሚመስለው የሚል መረጃንም ስመለከት ነበር እና የቼልሲ ኃላፊዎች የኋልዮሽ ጉዞ ልትለው ትችላለህ። አሁንም ወዴት ይመልሳቸዋል? እኔ እንደውም ተጀምሮ የነበረውን transition ወይም የሽግግር ጊዜ አሁንም እንዲራዘም፣ ለተጨማሪ ዓመታት እንዲራዘም ምክንያት የሚሆን ስንብት ይመስለኛል። ቀጣይ ዓመት ፖቼቲኖ እንዳነሳ ነው ለዋንጫ ሊያፎካክረው ይችል ነበር ወይም ይህም ቡድን አራት ውስጥ በአስተማማኝ የሚጨርስ አድርጎ ሊያቀርበው ይችላል የሚል ሀሳብ ነበረኝ። ነገር ግን ይሄ ነገር አልሆነም እና ሌላ የሚያስተቻቸው ትልቅ ውሳኔ የቼልሲ ባለሀብቶች ያሳለፉ ይመስላል ዴቭ።
Yeah፣ እዛው ከእንግሊዝ ሳንወጣ እንግዲህ የቴንሃግም የዩናይትዱ አሰልጣኝ ጉዳይም I think የ FA Cup ኡ የፍጻሜ ጨዋታ ለጊዜው ያቀዘቀዘው የሚመስል ግን ከወዲሁ በተለይም ከትናንት ጀምሮ የሚወጡ የተለያዩ በተለይ ውስጥ አዋቂ ነን የሚሉ አካላት
ዲማርዚዮ አነሳዋል ተወስኗል የሚል ነገር ጣሊያኑ ጋዜጠኛ።
ትክክል። የዚህ ሰውዬ እንትን በቃ ምንድን ነው ስንብታቸው already ተቆርጧል የሚል ነገር እየወጣ ነው። እና እኔ ራሱ ሰውየው እነዚህ አይነት ዘገባዎችን እየሰሙ በምን ሞራል በምን ስሜት ይቀጥላሉ አላቅም። እንግዲህ አንዳንድ ጊዜ ደጋግመን አንስተናል። ዋንጫስ ቢያመጡ ተብሎ ይቆዩ አይቆዩ የሚሉ እነ ምንድን ነው ኔቭልን ጨምሮ መቆየት አለባቸው የሚሉ ዋንጫ ካመጡ መከራከሪያ ሀሳቦች ይቀርባሉ። አሁን ቁጥርና ምንድን ነው ሽንፈትን ወይም ደግሞ የሜዳ ላይ ስኬትን ወይም ደግሞ style ንም ምኑንም ምኑንም እዚህ ውስጥ ከተህ ስትመዝነው የቼልሲ ሰዎች ስሜታዊነት እንደተጠበቀ ሆኖ በየትኛውም criteria ቴንሃግ የፖችን ያህል እንኳን ስኬት አላመጡም። ምንም የሚታይ ነገር እንዳልሰሩ መነጋገር እንችላለን። Style ብንል በ style ፖች የተሻለ style ቡድናቸው ይዞ እንደጨረሰ እያየን ነው። At least ተሸንፈው
የቴንሃግ ቡድን የመልሶ ማጥቃት
ምንም
የሚመስል ይመስላል።
እሱ ራሱ እኮ የለም፣ እሱ ራሱ የለም። ምንም እኮ እዚህ ግባ የምትለው ከአጨዋወት ጋር የሚያያዝ የምታደንቅላቸው ነገር የለም። አሁንም ብዙዎች መከራከሪያ የሚያነሱት ጉዳትን ነው። ጉዳትም ቢሆን ቸልሲ ምናልባት ጉዳት እንደታመሰ እናያለን። ይሄም ራሱ ሁለቱንም በንጽጽር ላስቀምጥ ብትል በዚህም ቴንሃግ ፈተናውን የሚወድቁበት ሂደት ነው ያለው። በንጽጽር በውጤትም ተመዝነው ካየህ ደግሞ አሁንም በደረጃው ቼልሲ በስተመጨረሻም ቢሆን ከዩናይትድ ከፍ ብሎ ነው የጨረሰው። ምናልባት እንግዲህ ዩሮፓ ሊግ እንኳን ዩናይትድ ሊገባ ከቻለ FA Cup ኡን አሸንፎ ሊያውም ቼልሲን ወደኋላ ገፍቶ ነው። ምክንያቱም ስድስተኛ የሆነው አሁን እንግዲህ ዩሮፓ ሊግን ቲኬት ቆረጠ የተባለው ቼልሲ ነው። ካልተሳካ የሚሆነው እንግዲህ ዩናይትድ ዩሮፓ ሊግ ከገባ ነው። ይሄ ሁሉ ባለበት መመዘኛ ስታየው በየትኛውም መንገድ ቴንሃግ እንግዲህ ፈተናውን አልፎ እዚህ ኃላፊነት ላይ ይቆያሉ ተብሎ የሚታሰብ አይመስለኝም። እና እኔ I think ትልቁ ብልጠት የሚመስለው፣ የ management ኡ ብልጠት የሚመስለው በቴንሃግ ዙሪያ እዚህም እዛም የሚወጡ እንደው በ rumor ደረጃ ሀሳቦች ይብዙ እንጂ እንደ ቸልሲ እንደዚህ ወሬው፣ እንደዚህ emotional ውሳኔው፣ የ management ኡ አላስፈላጊ ነገር የበዛበት አይደለም። ጥንቃቄ እንዳለ የ management ኡ ምናልባትም ጥረትን እዚህ ጋር እንደውም appreciate ታደርጋለህ። ነገሮችን በራሳቸው መንገድ እያስኬዱ ነው። ከነሱ አካባቢ የሚወጣ አንዳችም አስተያየት እንደሌለ እየሰማ ነው። እንግዲህ ውስጥ አዋቂ ከሌ የተባለ ከሌ እየተባለ ነው እስካሁን መረጃ እየወጣ ያለው። ግን የእኚህ ሰው ስንብት ግድ ነው የሚመስለው። በግልህም ብትለኝ ምናልባት ትልቁ ችግር A level ብለህ ወይም ደግሞ ዩናይትድን ወደ ትልቅ ደረጃ ሊመሩ የሚችሉ አሰልጣኞች ገበያው ላይ አለመኖራቸው ሊነሳ ይችላል። ለምን ዝም ብለህም ስታይ፣ አሁን ዝም ብለህ ገበያውን ስታይ ኮንቴን ታነሳለህ፣ ሞሪኒዮን ታነሳለህ በትልቅ level። ግን የአለፉት ጊዜያት የነዚህ አሰልጣኞች ስኬት ደግሞ wow ብለህ ሰፍ ብለህ እንድትቀጥራቸው የሚያደርግ አይደለም። እና አሁን የባየር ሙኒክ
የሚከተሉትን ያጨዋወት መንገድ ራሱ ደጋፊዎችም
የባየር ሙኒክን ውሳኔ ስታይ አይመረጥም። አዎ፣ የባየር ሙኒክን ውሳኔ ስታይ እነዚህ ሰዎች ባሉበት ሁኔታ እኮ ነው፣ ፍሊክስም ባለበት ሁኔታ እኮ ነው እንግዲህ ወደ ማነው ወደ ቪንሰንት ኮምፓኒ አመሩ የተባለው። እና ምን ያህል በቃ አሰልጣኝ ገበያ ላይ ራሱ A level የምትለው top level አሰልጣኝ እጥረት እንዳለ በተጨባጭ የሚያሳይ ነው ይሄ የአሰልጣኞች ዝውውር ገበያው። እና እኔ I think ምናልባት ምንም ይሄ ነገር ግምት ውስጥ ገብቶ ምናልባት ማንን ብናመጣስ ነው እንደው ስኬታማ የምንሆነው የሚል ጥርጣሬ ካልሆነ በቀር፣ እንግዲህ ፖችም ይታሰባሉ፣ ሳውዝጌትም ይታሰባል፣ ብዙ የሚባልም ነገር ስላለ ከእሳቸው ስንብት ቀጥሎ ዩናይትድን የሚይዙ እንደው ምናልባት የአሰልጣኝ እጦት ካልሆነ በቀር ዩናይትድ እኚህን አሰልጣኝ እኔ በግሌ ይታገሳል የሚል እምነት የለኝም። እና ቴንሃግም ስንብታቸው ቅርብ ነው። እዚህ ላይም ሀሳብ እንድትሰነዝር እድል ሰጣለሁ። ግን የቪንሰንት ኮምፓኒ ገርሞኛል። በጣም ነው የገረመኝ። እኔ ይቅርታ አድርግልኝና በባየርን በየትኛው መስፈርት በየትኛው መለኪያ ይህንን አሰልጣኝ እንግዲህ ወደ ክለቡ እንግዲህ ሊስበው ከጫፍ እንደደረሰ አስገራሚ ነው። ለምንድን ነው ይሄንን የምለው? አዎ style ኡ ደስ ይላል ምልህ ሁልጊዜም ለፍልስፍናው ሙት እንደሆነ አይተናል። ማራኪ ነው፣ የምትወደው አይነት ቡድን ነው የሚሰራው። ግን በርንሌን ወደ ላይ ማምጣቱ እንደተጠበቀ ሆኖ እንግዲህ በአመቱ ወደ ታች አውርዶታል። 100 ሚሊዮን ፓውንድ አወጥቷል እኮ በርንሌ። አስተውለው ከሆነ ፕሪሚየር ሊጉን ልክ እንደተቀላቀለ ለዚህ አሰልጣኝ በሚሆን መልኩ 1 ሚሊዮን ፓውንድ አውጥተው ገበያ ውስጥ ገብተዋል። ይህንን puzzle 100 ሚሊዮን ይህንን puzzle ይሄ ተጫዋች እንግዲህ ምንም አልገጣጠመውም፣ በስኬት አልተወጣውም። አንዳንድ ጊዜ እንግዲህ coach ን እድገት እንደው እንለካው ካልክ እንኳን let's say አሁን ብሬንትፎርድ ደረጃ እንኳን ይሄ ቡድን ቢጨርስ ወይም ደግሞ ሊጉ አጋማሽ ላይ እንኳን ቢጨርስ በመጣ በአመቱ wow ትላለህ። በቃ ምልህ ለውጡን በደንብ ከሻምፒዮንሺፕ መጥቶ የተወሰነ ወጪ አውጥተውለት የክለቡ ሰዎች ይህን ስኬት በዚህ ደረጃ ጨረሰ ብለህ ብታነሳ እንደ ስኬት ልታየው የምትችለው ነው። ግን ምንም ይሄ በቃ ምንም ልታሞግሰው የምትችለው አንድም ነገር አለ ለማለት ይከብደኛል። እና በእርግጥ ብዙ ነገር አንስተዋል ተብሏል። ራሱ ቱኸልን እዛው እንዲቀር ፍላጎት ነበራቸው ብለዋል። ኤምሬን ለማንሳት ሞክረው ነበር እሳቸውም እንዲመጡ፣ ግን ቪላ ላይ ኮንትራት ማራዘማቸው ችግር ሆነ ተብሏል። አሎንሶን ሞክረው ነበር። አዎ ገበያው ላይ ምንም ነገር አልሆነም፣ እሱም አልተሳካም። ናግልስማንም በድጋሚ አንስተው ነበር፣ እሳቸውም ፍላጎት የላቸውም ተብሏል። ራኝክም እንዲሁ ስማቸው ተነስቶ ነበር ከባየርን ጋር፣ ይሄም ተብሏል። ኦሊቨር ግላስነርንም እንዲሁ አንስተው ነበር። እኚህ ሁሉ ሰዎች እምቢ ብለው ነው በእርግጥ እዚህ አሰልጣኝ ላይ አሁን አረፉ የተባለው። ለባየርንም ራሱ አሁን ከሞከረው plan ABC አለመሳካት መነሻ እዚህ አሰልጣኝ ላይ አረፈን ለማለት ካልሆነ በቀር እኔ ምኑም በቃ አሁን really ቪንሰንት ኮምፓኒ በጀርመን እግር ኳስ ሄዶ በእንግሊዝ ያላሳካውን እዛ ያሳካል አላውቅም እና እንግዳ ሆኖብኛል። ይሄን ልቀበለው ያልቻልኩት ነገር ነው እና እንደው ከዩናይትድም ጋር አያይዘህ በተወሰነ መልኩ ሀሳብ ሰተንበት ብንወጣ ደስ ይለኛል።
ከዩናይትድ ጋር በተገናኘ እንዳነሳኸው ነው የቴንሃግ የስንብት ሁኔታ የሚቀር አይመስልም። እንግዲህ እነዚህ አሰልጣኞች ስማቸው እየተነሳ ነው። እንደው እንደ አጫጭር ዜናዎች እንኳን አድርገህ ልትመለከተው ትችላለህ። አሁንም ቶማስ ቱኸል ከዩናይትድ ጋር ይነሳሉ። የዲዘርቢ አሁንም በቀዳሚነት ፍላጎቱ ማንቸስተር ዩናይትድን መረከብ ነው የሚል ነገር አለ። ከቼልሲ የተነሳው ማውሪሲዮ ፖቼቲኖ እንደዚሁ ገበያው ላይ አለ እና ዩናይትዶች እነዚህ አሰልጣኞች ምናልባት አማራጭ ሊሆኑ ይችላሉ። ቅድም አንተም ስትለው ነበረ፣ እኔም በትልቁ የምጋራህ ዴቭ፣ አሰልጣኞች አሁን A level የሚባሉ አሰልጣኞች ገበያው ላይ አሉ የሚለው እንደውም አሁን ነው። በቃ በፊት እኮ ቼልሲ አሰልጣኝ ያሰናበተ ሲባል ማይጠራ አሰልጣኝ የለም። ሁሉም top top አሰልጣኞች ናቸው። አሁን ግን ወጣቶች እየሰሩ ባሉባቸው አነስ በአነስ ባሉት ክለቦች አንጻራዊ ስኬታማ እየሆኑ ወይም ከሚጠበቅባቸው በላይ መሰንዘር የቻሉ አሰልጣኞችን ነው የምትመለከተው። አሁን ዩቬንቱስ ቲያጎ ሞታን ሊቀጥር ከጫፍ ስለመድረሱ መረጃ እየወጣ ነው የሚገኘው። ቲያጎ ሞታ እንግዲህ ቦሎኛን ወደ አውሮፓ ቻምፒየንስ ሊግ ለማስገባት እጅግ ከጫፍ ደርሷል። በቀጣይ ከሚደረገው ጨዋታ በኋላ ምናልባት ይሄንን ነገር ሊያሳካው የሚችልበት እድል አለ እና እነዚህን ጉዳዮች ትመለከታለህ። የሃንዚ ፍሊክ ጉዳይ በባርሴሎና ተፈልገው ነበር፣ ነገር ግን ባርሰሎና ራሱ ውድቅ አድርጎታል የሚል ነገር ይነሳል። እነዚህ ሁሉ አሰልጣኞች ከዩናይትድ ጋር አብረው ስማቸው የሚነሳ ነው። የቴንሃግ የቅድም አንተም ስታነሳውና እኔ በመሀል ያነሳውልህ ነገር ምንም identity የሌለው ቡድን ሆኖ ነው ማንቸስተር ዩናይትድን እየተመለከትን ያለ ነው። ሙሉ ለሙሉ በዩናይትድ ተጠልተዋል ማለት አይቻልም። አሁንም በዩናይትድ ቤት ደጋፊዎች እንዳሏቸው እኚህን አሰልጣኝ ትመለከታለህ። እንደውም አንድ ነገር ምን ሲሰማኝ ነበር ዴቭ፣ የቴንሃግ ብዙ ከስንብት ጋር ጉዳይ መነሳቱን ተከትሎ በ motivation እንዲመጡ የሚያደርጋቸው ይመስለኛል። ምክንያቱም አንዳች ነገር አድርገው ቢሰናበቱ እንኳን ይሄን አድርጌ ነበረ፣ መቆየት ነበረብኝ፣ አሁን የተከፋፈለውን በዩናይትድ መቆየት አለባቸው የለባቸውም የሚለውን ጉዳይ እንዲነሳ እያደረጉ መጓዝን እና እንደዚሁ ለ CV ያቸውም ትልቅ ጥቅም ስላለው ዋንጫው ላይ በትልቅ መነሳሳት ሊመጡ ይችላሉ። የኮምፓኒ ጉዳይ ብዙ አድናቆት ሲነሳለት ነበረ። ራሱ በርንሌን ወደ ሊጉ ያሳደገበት ሁኔታ፣ ከዚህም በተጨማሪ ወደ ሊጉም ከመጣ በኋላ በድፍረት ኳስን ተቆጣጥሮ መጫወት የሚፈልግ፣ በላይኛው የሜዳ ክፍል ኳስ ጫና ፈጥሮ ተጋጣሚ ላይ ኳስን ነጥቆ ግብ ለማስቆጠር ጥረት የሚያደርግ ቡድን አለ እና እሱ እንደ አሰልጣኝ የሚከተለው መንገድ አለ። ነገር ግን ይሄኛውን መንገድ የሚያሳካበት ትልቅ quality የሆኑ ተጫዋቾች ያስፈልጉታልና ያንን ተጫዋቾች ባየርን ብንሰጠው ከሱ የምንፈልገው ነገር አለ። ስለዚህ ተጫዋቾቹ ደግሞ ይህን ነገር መስራት ይችላሉ የሚል መተማመን ይኖራል። ነገር ግን ABCD ምናልባት የትኛው ላይ ልታገኘው እንደምትችል አላቅም። የኮምፓኒ እቅዳቸው ውስጥ የትኛው ላይ ነበር የሚለው ጉዳይ በቀላሉ ልናገኘው የምንችል አይመስለኝም። ነገር ግን ከጫፍ ስለመድረሳቸው መረጃ እየወጣ ነው ያለው። ቅድም ያነሳቸው ራልፍ ራንግኒክ ራሱ አልፈልግም ብለው ቀርቷል። ቱኸል ተነጋግረው ነበር። ምንም የሚቀየር ውሳኔ የለም ብለው እንቅጩን ነግረዋቸዋል። እና እንግዲህ ዴዘርቢ ነው ሲባል የነበረው። ዴዘርቢ ደግሞ ከብራይተን ጋር መለያየቱን ተከትሎ ወደዛ ሊሄድ ይችላል የሚል ስሙ በተደጋጋሚ ሲነሳ ነበረ። ነገር ግን ያ ነገር አልሆነም እና ኮምፓኒ በቀጣይ የባየር ሙኒክ አሰልጣኝ ሆኖ ልንመለከተው እንችላለን። የቀድሞ አሰልጣኙ ፔፕ ጓርዲዮላ በማንቸስተር ሲቲ ያለ፣ ኮምፓኒ ደግሞ አሁን ባየርንን ይዞ ልንመለከተው እንችላለን። ካለን ሰዓት አንጻር ዴቭ፣
Yeah፣ ወደ ዩሮፓ ሊጉ እንሂድ።
የዩሮፓ ሊግ የተወሰኑ ደቂቃዎች አሉን እና ከዩሮፓ ሊግ ጋር በተገናኘ እንግዲህ የሻቢ አሎንሶ ቡድን ሁለት ልብህን የሚከፍሉ ቡድኖች ናቸው አይደል? የሻቢ አሎንሶ ቡድን እጅግ የተለየ እግር ኳስ፣ ግሩም እግር ኳስን የሚጫወት፣ 51 ጨዋታዎችን ሳይሸነፍ ወደ ትናንቱ መርሃ ግብር የመጣና ለ52ኛ ጊዜ ይህን ለማድረግ ሲታትር የነበረ፣ ጂያምፔሮ ጋስፔሪኒ ደግሞ ላለፉት ዓመታት እጅግ ትንሽ በሚባል የ resource የአታላንታን ቡድን የሰሩና እንደ ቡድን ያቆሙ አሰልጣኝ ነበሩና ጂያምፔሮ ጋስፔሪኒ ዋንጫውን ቢያነሱ ትላለ፣ ሻቢ አሎንሶ ደግሞ እንደዚህ አይነት ታሪክ ጽፎ ቢያልፍ የሚል የስሜት መከፋፈል ውስጥ የሚከት ጨዋታ ነበረ ከጨዋታው ጅማሮ አስቀድሞ። ነገር ግን የጃምፔሮ ጋስፔሪኒ ቡድን ሊቨርፑል ላይ በተለይም ደግሞ አንፊልድ ሮድ ላይ ያሳየውን ብልጫ በዚህኛውም ጨዋታ ደግሞታል ማለት ይቻላል። ሊቨርፑል ላይ የነበረው በተለይም የመሀል ሜዳ ብልጫውን ተመልክተናል። በአንድ ለአንድ ግንኙነት እጅግ aggressive ናቸው። Tactical ብልጫ ነበራቸው። ከዚህም ውጭ ደግሞ የሻቢ አሎንሶ ቡድን ተጫዋቾች ድካም ያለባቸው ይመስል ነበረ። በተለይም ከ creativity ጋር በተገናኘ እነ ፍሎሪያን ቪርትስ ምንም ማድረግ ሳይችሉ ከሜዳ ተቀይረው እንዲወጡ እየሆነበት ነው። የኳስ ቁጥጥር አንዳንድ እንቅስቃሴዎች ነበሯቸው። ነገር ግን ግልጽ የግብ ዕድል መፍጠር ላይ ግን በትልቁ ሲቸገሩ የተመለከትንበት አጋጣሚ ነበረ። በ physicality ም ራሱ የጃምፔሮ ጋስፔሪኒ ቡድን የተለየ ነበር። የትናንቱ ጨዋታ ደግሞ ራሱ የናይጄሪያ ብሔራዊ ቡድን ተጫዋች የሆነው የአዴሞላ ሉክማን ነበር ማለት ይቻላል። የመጀመሪያው አፍሪካዊ ሆኗል። በእንደዚህ አይነት መርሃ ግብር ሀትሪክ የሰራ በፍጻሜ ጨዋታ ይህን ታሪክ አስመዝግቧል። የሻቢ አሎንሶ ቡድን ደግሞ በቀጣይ ቅዳሜ በዲኤፍቢ ፖካል ፍጻሜ ጨዋታ ካይዘርስላውተርንን ይገጥማል እና እንግዲህ በዚህ ጨዋታ አሸንፈው በሁለት ዋንጫ ጀርመን ላይ ያሉ ሁሉንም ዋንጫዎች አሸንፈው የውድድር ዓመቱን ይቋጫሉ ላይ የሚለውን ጉዳይ እንመለከታለን። እጅግ ለመመልከት ግን አጓጊ የነበረ መርሃ ግብር ሆኖ የተመለከትነው። የተሻለ መነሳሳትና የተሻለ ለዋንጫው ትኩረት ያደረገ የሚመስለው ቡድን የጃምፔሮ ጋስፔሪኒ ቡድን ነው። ያ ቡድን ያሸነፈ ይመስለኛል ወይም አሸንፏል ዴቭ።
Yeah፣ ታክቲክ የበላይነቱንም እንግዲህ ዣቪ አሎንሶ አንዱ የሚደነቅበት ይሄ የታክቲክ የበላይነት ነው እና ጋስፔሪኒ ግን በቃ ምን ያህል የተዋጣላቸው ብልህ ጣሊያናዊ እንደሆኑ በድጋሚ ያሳዩ ይመስለኛል። አሸንፈውታል በዚህም ረገድ እና ይሄንን አለማድነቅም ንፉግነት ነው። ሎክማን ግን እንዳልከው የተለየ ነበር ብቃቱ። እዚህም እንግሊዝ እያለ የሆነ የምታይበት quality ዎች ነበር አይደል? ሌስተርም እያለ፣ ፉላም እያለ እናውቀው ነበር አይደል? ትልልቅ ቦታዎች ላይ የምናውቀው አይነት ተጫዋች ነበር እና ተሳክቶላቸዋል። ግን ለነ ዣካ፣ ለዣቪ አሎንሶ እንግዲህ ሶስተኛው ሶስት ዋንጫ የማንሳት እቅድ ነበራቸው፣ ሀትሪክ የመስራት፣ ያለመሸነፍ ሪከርዳቸው እንዲሁ ጉዞውም ቀላል አልነበረም፣ ሁሉንም በተመለከተ ማለት ነው። Of course እንግዲህ የቡንደስሊጋውን already በስኬት ጨርሰውታል። ግን አመቱን ሙሉ በስኬት ለመሄድ ነበር ጥረታቸው። በስተመጨረሻ እንግዲህ እንቅፋት ገጥሟቸዋል። አሸንፎ የመጡበትንም መንገድ ስታይ ደግሞ አታላንታዎች አለመደነቅ አይቻልም። አንዱ ስፖርቲንግ ሊዝበን ነበር አይደል? አንዱ ሊቨርፑል ነው። ሊቨርፑልንም በተለይ መሪ እየነበረ ነው ያሸነፉት። ሌቨርኩሰን እንግዲህ ሻምፒዮን የሆነ ቡድን ነው ያሸነፉት። ስፖርቲንግ ሊዝበንም የሊጉ ሻምፒዮን መሰለኝ ካልተሳሳትኩኝ ፖርቹጋል ላይ። ይሄ ሁሉ ሂደታቸውን ስታይ አለማድነቅ ይሄን ቡድን በጣም ከባድ የሚሆን ነው የሚመስለኝና ትልቅ ስኬት ነው ለአታላንታ፣ አለማሞገስ አይቻልም ልልህ ነው። እና አብቃ እንግዲህ ሰዓታችን የሚሄድ ይመስለኛል። በአካል
1963 ላይ ዴቭ፣ 1963 ላይ ቶሪኖን 3-1 አሸንፈው የኮፓ ኢታሊያ
እንግዲህ የመጨረሻ ስኬታቸው ሊያው ማለት
የመጨረሻ ስኬታቸው በጣሊያን ይሄኛውን ነው። በአውሮፓ አንድም ዋንጫ አግኝተው አያውቁም እና ይሄ እንግዲህ በጣሊያን ማነው ጣሊያን ይሄ የጣሊያን ቡድን በአውሮፓ ያሳካው የመጀመሪያው ዋንጫ ሆኗል።
ስለማሸነፋችን ሳይሆን እንዴት ነው ያሸነፋችሁት የሚለው ላይ ትኩረት አድርጉ የሚል ሀሳብን ከጨዋታው መጠናቀቅ በኋላ አሰልጣኙ ሲናገሩ ሰምቻለሁ። ሉክማን በህይወቴ አስደናቂ ከምላቸው ምሽቶች አንዱን ነው ያሳለፍኩት፣ ትልቅ ታሪክ ጽፈናል የሚል ሀሳብን እንደዚሁ ከጨዋታው መጠናቀቅ በኋላ ተናግሯል። ይህን ለማንሳት ነው ዴቭ።
Thank you በአካልዬ። እንግዲህ ክቡራትና ክቡራን HD ስፖርቶች ነበረን። የተለያዩ በተለይም ከአሰልጣኞች ጉዳይ ጋር የተያያዘ ሰፊ ነገርን አነሳን። ለውጦች አይቀሩም እንግዲህ ከወዲሁ ለውጦች እየተጀመሩ ነው በየአቅጣጫው። አሁንም በስፋት እኚህ ጉዳዮች ይመጣሉ፣ እናነሳለን። ከሁሉም በላይ ግን የፊታችን ቅዳሜ በኤፍኤ ካፕ ሁለቱ የዩናይትድ ክለቦች ወሳኝ ጨዋታ ያደርጋሉ። ሲቲ እንግዲህ ሁለት ዋንጫ አንስቶ ዓመቱን ለማጠናቀቅ፣ ዩናይትድ በአንጻሩ ደግሞ ዩሮፓ ሊግ ላይ ተሳትፎ ለማድረግ ዋንጫውን አንስቶ የሚጠብቃቸው ትልቅ ፍልሚያ ነው። ያን ተከትሎም እንግዲህ ቴንሃግ ዕጣ ምን ይሆናል በትልቁ የሚታወቅ ነው የሚሆነው። እሱንና ሌሎች ጉዳዮችን በስፋት ቅዳሜ የምናነሳላችሁ ነው የሚሆነው። ለዛሬ ግን አበቃን። በአካል የመልካም ጊዜ ብያለሁ። እንዲሁ አድማጭ ተመልካቾችንም አመሰገንኩኝ። Bye bye።
ሰላም ሁን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።